በዘንድሮው የሃጂ ጉዞ ከ12,000 በላይ ተጓዦችን ለማስተናገድ ቢታቀድም በዶላር እጥረት ምክንያት ለ3,000 ተጓዦች ብቻ ዕድል መመቻቸቱ ተገለጸ። በኢትዮጵያ እስልምና ጉዳዮች ምክር ቤት በኩል ከ12,000 በላይ የሃጂ ተጓዦችን ለማስተናገድ ቢታቀድም በዶላር እጥረት ምክንያት ለ3,000 ተጓዦች ብቻ መሳካቱ ተገልጿል። የምክር ቤቱ ፕሬዝደንት ተቀዳሚ ሙፍቲ ሃጂ ዑመር ኢድሪስ የዘንድሮውን የሃጂ ጉዞ በተመለከተ ጋዜጣዊ መግለጫ ሰጥተዋል። በሳውዲ አረቢያ መንግስት በኩል 19,000 ለሚሆኑ ኢትዮጵያውያን በዘንድሮው የሃጂ ጉዞ ላይ እንዲሳተፉ ተፈቅዶ ነበር ነው ያሉት የምክር ቤቱ ፕሬዝደንት። ይሁን እንጂ ሀገሪቱ ያጋጠማትን የዶላር እጥረት ታሳቢ በማድረግ ቢያንስ 12,000 ተጓዦችን ለመውሰድ እቅድ ተይዞ ነበረ። ተቀዳሚ ሙፍቲ ሃጂ ዑመር ኢድሪስ እንዳሉትም ከፍ ያለው የዶላር እጥረት ግን የታሰበው የ12,000 ተጓዦች ወጪ ለመሸፈን አለመቻሉን አመልክተዋል።
19,600 ተጨማሪ የሳዑዲ መንግስት ፈቅዶልን ነበር። እኛም በጣም በኢትዮጵያ እንዲህ ያለ ተቅደስም ለማያውቅ በጣም ደስ ብሎን በደስታ ተቀብለነው ነበር። ሆኖም የዶላር እጥረት ተከሰተ። ከዛም ቀንሰን 12,000 እንድናስተናግድ ወሰን። ከታይ ጀምረን እስከ መጨረሻው የሚመለከተውን አካል ሁሉ በእግራችን ሂደን አናግረናል። ሀገሪቱ ውስጥ የዶላር ችግር ስላለ እንግዲህ በመዳበሪያም መግዛት በነዳጅም ወጭ ሀገራችን ላይ ችግር ነው ዘንድሮ ዶላር የለም ብለው ዶላር አግኝተን ህዝቡን ለመሸኘት አልቻልንም።
ተቀዳሚ ሙፍቲ በሰጡት መግለጫ መንግስት ይህንን ጉዞ ለማሳካት 30 ሚሊዮን ዶላር ለመበጀት እቅድ ቢያደርግም እቅዱ ሳይሳካ ቀርቶ 8 ሚሊዮን ዶላር ብቻ መገኘቱን አመላክተዋል። ሀገሪቱ በገጠማት ችግር ምክንያት 3,000 ለሚሆነው የሃጂ ተጓዦች መሳካቱን ገልጸው በተጨማሪ 1,000 የሚሆኑት በተጠባባቂነት እንዲቆዩ መደረጉን ገልጸዋል።
አሁን ምናልባት እንግዲህ 3,000 ይሄዳል ብለን ያመንበት የተዘጋጀንበት አለ። 1,000 ደግሞ አራተኛ ሺህ ምናልባት ይሄዳል ብለን ክጃሎታለን። ከ4,000 በላይ ያላችሁ ሁጃጆች ወንድሞቻችን እህቶቻችን በዶላር እጥረት ምክንያት መሄድ አልተቻለም። ገንዘባችሁን በዛው በአካውንታችሁ ይመለስላችኋል። ስለለፋችሁ፣ ስለተንቀሳቀሳችሁ፣ ስላላሰባችሁት ጀዛችሁን አላህ ይክፈላችሁ እንላለን። ከኛም ጉድለት የለ፣ ተመንግስትም ጉድለት የለም። በአገሪቱ ላይ የተከሰተ ችግር ስለሆነ በሰላም በየቤታችሁ ተመለሱ የሚል መልእክት ማስተላለፍ እንፈልጋለን።